ዶክተር ማሙዴ ድንቅዬ ነኝ። የህፃናት ሕክምና ስፔሻሊስትና የደምና የካንሰር ሕክምና sub specialist ነኝ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ እየሰራው ነኝ። ዛሬ የምናወራው ስለ ህፃናት ላይ የደም ማነስ ይሆናል። የደም ማነስ ማለት ቀይ የደም ሴሎቻችን ሲያንሱ ወይም በቀይ የደም ህዋሶች ውስጥ ያሉ ንጥረ ነገሮች ለምሳሌ ሄሞግሎቢን የሚባለው ሲያንስ ነው። የደም ማነስ በህፃናት ላይ ከፍተኛ የጤና ችግር ያስከትላል። የደም ማነስ በሽታ ህፃናት ላይ መንስኤ ሊሆን የሚችለው ለምሳሌ እናትየዋ የደም ማነስ ችግር ካለባት፣ በእርግዝና ጊዜ የተመጣጠነ ምግብ የማትወስድ ከሆነች፣ በቂ ክብደት ካልጨመረች፣ ለደም ማነስ በሽታ መከላከያ ነገሮችን ካልወሰደች፣ ስትወልድ ጤና ተቋም ውስጥ ካልወለደችና ብዙ ደም ቤት ከፈሰሳት የሚወለዱ ህጻናት ለደም ማነስ ተጠቂዎች ናቸው። ከተወለዱም በኋላ የህፃናት አንጀት ከብት ወተትን ለመፍጨትና ለመቀበል ዝግጁ ባልሆነበት ጊዜ የከብት ወተት ከተሰጠው የከብት ወተቱ አንጀቱን የህፃናትን አንጀት ይጎዱና ለደም ማነስ ችግር ይጋለጣሉ። የከብት ወተት ከ1 ዓመት በፊት ለህፃናት እንዳይሰጥ ይመከራል። ህፃናት ከ6 ወር በኋላ የተለያዩ ምግቦች ይሰጣሉ። ከሱ ጋር አንዳንድ እናቶች ከምግብ በኋላም ከምግብ በፊትም ጣፋጭ ነገር፣ ሻይ ነገር የመስጠት ጥሩ አይደለም። ምክንያቱም ሻይ iron የሚባለውን ንጥረ ነገር ከአንጀት ወደ ሰውነት እንዳይወሰድ ይከላከላል። ከተለያዩ ምግቦች በኋላ አንዳንድ አትክልትና ፍራፍሬ የተፈጩ ወይም በጁስ መልክ መስጠት ይመከራል። ምክንያቱም juice iron የሚባለውን ንጥረ ነገር በቀላሉ ከአንጀታችን ወደ ሰውነታችን ውስጥ እንዲገባና ወደ ሰውነት እንዲሄድ ይረዳል። ስለዚህ አብዛኛው የደም ማነስ ችግር የሚመጣው ከአመጋገብ ችግር ነው። ሌሎች በሽታዎችም በሀገራችን ደረጃ የደም ማነስን የሚያመጡ በሽታዎች አሉ። ከዛ ውስጥ ዋናና ተጠቃሹ የወባ በሽታ ነው። በምግብ ውስጥ የሚጨመሩ የደም ማነስ በሽታን ለመከላከል የሚረዱ ነገሮች አሉ። Iron የሚባል ከ6 ወር በኋላ iron ለማንኛውም ጤናኛ የተወለደ ህጻናት ከ6 ወር በኋላ iron የሚባለውን በምግባቸው ውስጥ ማካተት አለበት። አንዳንድ ህጻናቶች ደግሞ ክብደታቸው እና ጊዜያቸው ሳይደርስ የሚወለዱ አሉ። እነዛ ህጻናት ደግሞ iron የሚባለው ምግብ ቀደም ብሎ በ1 ወር እድሜያቸው ቀደም ብሎ ጀምሮ ከምግባቸው መቀላቀል ያስፈልጋል። በዛው መሰረት እናቶችም iron የሚባለው ምግብ ማግኘት አለባቸው። ምክንያቱም iron ከሌላቸው ሰውነታቸው ውስጥ የጡት ወተቱም iron የለውም ማለት ነው። ስለዚህ ህፃኑም አያገኝም ማለት ነው። የደም ማነስ ያለበት ሰው ምን ምልክት ያሳያል? ኃይል አይኖረውም። ስለዚህ የደም ማነስ በሽታ ወይም ችግር ያለበት ህፃን እንደ ልቡ ሮጦ አይጫወትም። ትምህርት ቤትም ሄዶ ትምህርቱን በትክክል ተከታትሎ ውጤት አያስመዘግብም። ሲያድግም ውጤታማ አይሆንም። ለተለያዩ በሽታዎች አሁንም አሁንም ሊጋለጥ ይችላል። ስለዚህ የደም ማነስ ህመም አንድ መከላከል ይቻላል በቀላሉ።